የእረኛ ብሶት ግጥሞች። እረኞች ብሶታቸውን የሚያቀርቡበት ስነ ቃል አላቸው። ችግሮቻቸውን በተለያየ ጊዜ ከሚገኝበት የኑሮ ደረጃ ጋር በማዛመድ በእንጉርጉሮ፣ በዘፈን፣ በፉከራና በቀረርቶ ብሶታቸውን ያሰማሉ። በውስጡ የታመቀውን ብሶትና ወደፊት ይሆናል ብሎ የሚገምተውን ችግር ከአእምሮ አውጥቶ በመናገሩ ከችግሩ የተላቀቀ እየመሰለው ይረካል። እረኞች ብዙ ጊዜ ተቀጥረው በሚሰሩበት ቤት የሚደርስባቸውን በደል በእንጉርጉሮ ይገልጻሉ። እረኞች ከብቶችን ሩቅ ቦታ ይዘው የሚሄዱ ከሆነ በጠዋት ተነስቶ ለእነሱ ምግብ አይሰራላቸውም። በጠዋት ሳይበሉ ከብቶችን ይዘው ይሄዳሉ። ምሳ የሚላክላቸው ከራባቸውና ከደከማቸው በኋላ ነው። በዚህ ጊዜ በረሃብ አንጀቱ ሲበጠስ የሰው ቤት እንጀራ ምን ቢጋገር ብዙ ሳይርብ አይገኝም ሳይቅበዘበዙ እያለ ብሶቱን ይገልጻል። እረኛ በአካባቢው ነዋሪ ዘንድ ዝቅ ያለ ቦታ የሚሰጠው በመሆኑ ለእረኛ ተብሎ ምግብ አይሰራም። እረኛ ቤት ያፈራውንና የተገኘውን በልቶ ይውላል። ወጥ ከቤት ውስጥ አልቆ ከሆነ በአዋዜ ወይም በድልህ ተደርጎ በደረቅ እንጀራ ይሰጠዋል። ይህ አዋዜ መደጋገሙ ያሰለቸው እረኛ የውስጡን እንደሚከተለው በእንጉርጉሮ ቅሬታና ብሶቱን ይገልጻል። ማታ በጨው በላው እንዲያው በደረቁ፣ ምሳ በጨው በላው እንዲያው በደረቁ፣ የሰው ቤት እንጀራ ይሄ ነበር ጠንቁ። ራቡና ጥሙ በዛብኝ ሁልጊዜ፣ የሚቀርበው ምግብ ወጥ የለው አዋዜ። እረኞች በተቀጠሩት ቤት እንደ ልጆች እኩል ምግብ አይሰጣቸውም። ለእረኞች ትንሽ ሆኖ የልጆች ትርፍራፊ ይሰጣቸዋል። በዚህ ጊዜ የከፋው እረኛ ብሶቱን ይገልጻል። እህቴ ትፍጭና እናቴ ትጋግረው፣ ይህን በልቷል ብላ የማትናገረው። አንቺ የሰው እናት ይብላሽ አረመኔ፣ ትኩሱን ለልጅሽ ያደረውን ለኔ። አንቺ የሰው እናት ጠባይሽ ወለላ፣ አይቡን ለልጅሽ አጓቱን ለረኛ እያለ ያንጎራጉራል። ከሰው ቤት ተቀጥሮ በችግር ምክንያት የሰው አገልጋይ በመሆኑ ያዝናል። እረኛው ቀኑን ሙሉ ከብት ሲያግድ ይውላል። በተጨማሪም ይጎጉላል፣ ያርማል፣ ያጭዳል፣ ያበራያል፣ እንዲሁም ሌሎች የቤት ውስጥ ስራዎችን ይሰራል። በመሆኑም ሰዎቹ የሰራ ስለማይመስላቸው ልፋቱን በሙሉ ገደል ይከቱታል። በዚህ ጊዜ ውሃ ወርዶ ወርዶ መቆሚያው አባይ፣ እናት ወልዳ ወልዳ ለሰው አገልጋይ፣ ውሃ ቢዶሉት አይሟሟም ኩበት፣ አይመሰገንም የድሃ ጉልበት በማለት ስነ ቃሉን ያሰማል። በተጨማሪም በአካባቢው ብዙ መሬት ያለው ነገር ግን ጉልበቱ ከመድከሙ የተነሳ መሬቱን ማረስ ያልቻለ ሰው መሬቱን ማረስ ለሚችል ሰው በመስጠት አዝመራውን እኩል ይካፈላል። እነዚህን ሰዎች የተመለከተ እረኛ ቢከፋው ጊዜ ጉልበት ካለኝ እኩል እየሰራው እየተዘዋወርክ እኖራለሁ ለማለት በግጥም መልእክት እረኞች በከብት ጥበቃ ወቅት እንደዚህ ያዜሙታል። ሚስትም አላገባ ለሀሳብም አልቸኩል፣ የደከመ እያየው እገባለው የኩል እያለ ከዚህ ሁሉ ችግር እድሜው ለእርሻ ሲደርስ በእኩል እየሰራ መኖር እንደሚችል ይገልጻል። ግጥሙን በብዛት የሚጠቀሙበት በችግር ምክንያት ኑሮ የከበዳቸው፣ ትዳር መያዝ ያልቻሉ ሰዎች ናቸው። የእረኞች የጅራፍ ግጥም። እረኞች ከሚጠቀሙባቸው ስነ ቃሎች አንዱ የጅራፍ ግጥም ነው። ጅራፍ ማጮህ በእረኞች ዘንድ የሚዘወተር የጨዋታ አይነት ነው። ጅራፍ በቡሄ ወቅት ይበልጥ ቢዘወተርም የአካባቢው እረኞች በብዛት ከብቶቻቸውን ለማገድ ጅራፋቸውን ይዘው ይወጣሉ። ከብቶችን ሜዳ ላይ በማሰማራት ጅራፍ ይዘው በማጮህ ይወዳደራሉ። አንደኛው ወገን የሌላኛውን ወገን ከአንተ ጅራፍ የኔ ጅራፍ ጩኸት ይልቃል በማለት እያንዳንዱ የራሱን ከፍ የሌላውን ዝቅ በማድረግ ይፎካከሩበታል። ሆኖም እረኞች በጅራፍ ጩኸት ውድድር ጊዜ ያሸነፈው ቡድን ይዘፍናል። ተሸናፊውም ቢሆን ራሱን ለማጠናከርና ለማበረታታት የራሱን የመልስ ዘፈን ይዘፍናል። ይህን የጅራፍ ውድድር ሁለትና ከዚያ በላይ ሊጫወቱ ይችላሉ። ያንተ ጅራፍ ለከስካሳ፣ የኔ ጅራፍ አንበሳ፣ ስማው ስማው ሲያገሳ፣ ያንተ ጅራፍ ስትቆረጥ በእኔ ለመድረስ ወገብህ አይቆረጥ እየተባባሉ በልጦ መገኘትን ይለማመዳሉ። በሌላ በኩል አንድ በሰው ቤት ተቀጥሮ ሰርቶ የሚበላ እረኛና ሌላው በወላጆቹ ቤት እንደ ልቡ የሚኖር እረኛ በአንድ ሜዳ ከብት ሲያግዱ በሚገናኙበት ወቅት የሚጫወቱት ጨዋታ አለ። በሰው ቤት ተቀጥሮ ቢሰራም ስንፍናው ያስቸገረው፣ ሁሌም ከአሰሪዎች ቤት የማይለምድ፣ በየጊዜው በተለያየ ሰዎች ቤት እየዞረ የሚቀጠርን እረኛ ይተረባል። እንዲሁም በእናትና በአባቱ ቤት እያለ ከብቶቹን የማይቆጣጠርና አብዛኛውን ጊዜ ቤት ውስጥ የሚውል እረኛ ብዙ ጊዜ ተረቡ የሚያርፍባቸው መካከል ናቸው። በጧት የማይነሳ ሰነፍ እንቅልፋምን ደግሞ በአካባቢው ያሉ የጓደኞቹ ከብቶች በጠዋት ሲወጡ የእርሱማ ከብቶች ፀሐይ እስክትወጣ ድረስ ከቤት አይወጡም እየተባለ ይዜምበታል። እነዚህ እረኞች የሚጫወቱት ምሽት አካባቢ ከብቶችን ወደ መንደር ካስጠጉ በኋላ ነው። ጓደኞች ስንፍናውን ለመግለጽና ከአንዱ ቤት ሌላ ቤት የሚቀያየር መሆኑን በጅራፍ ውድድር ጨዋታቸው ላይ እንዲህ እያሉ ይገልጹታል። ከብቶቻቸውን ወደ በረት ሳያስገቡ ተራርቀው ኮረብታ ላይ በመቆም ጅራፍ እያጮሁ ምልልስ ያደርጋሉ። ንስሐ ተቀበል የጅራፌን መልእክት፣ መስከረም ጠባ ስትዞረክለት፣ ብታስታውሰው አበባ ልመጀ፣ እንግዲህ ይብቃ ያለው ምድጃ ሲል አንደኛው፣ ሌላኛው እረኛ ደግሞ መልስ ለመስጠት ንሳ ተቀበል የጅራፌን ጩኸት፣ ቡሃቃውን አምጣ ከትንሿ ማጀት፣ ታች ምድጃ ስጣት ለእናት ስታነኳኩር እንድታጎርስ እያለ ይተርቧል ሰነፉ እረኛ።